ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በዓል እንዴት ነበር? በያላችሁበት እንዴት አከበራችሁ? እኔ ጋር በጣም አሪፍ ነበረ ያከበርኩት ማለት ነው። ዛሬ ደግሞ የሆነ መልእክት አለኝ። እውነት ለመናገር ዛሬ ነገ እያልኩኝ ቪዲዮ ሰራለሁ ብዬ ነበረ። ያው ግን አልተመቻቸልኝም ማለት ነው። ግን ዛሬ እስኪ እንደምንም ብዬ ልስራ ቪዲዮ ብዬ መጣሁኝ። እሱ ደግሞ ለማን መሰላችሁ? ወይም ለአብርሃም ወይም ደግሞ ለድንቃ ድንቅ። አብርሃም ይባላል። በነገራችን ላይ ስሙ ትክክለኛ ስሙ አብርሃም ነው። የዩቱብ ስሙ ደግሞ ድንቃ ድንቅ ይባላል። ያው ብዙዎቻችሁ ውቤን ታውቋታላችሁ። ከውቤ ጋር በምክንያት እንደተለያዩ እንዴት እንደተለያዩ የምታውቁ አይመስለኝም። እኔ ግን በደንብ ነው የማውቀው። ስለእነሱ ግንኙነት በደንብ አውቃለሁ ከመጀመሪያ ጀምሮ ስለማቅ አሁን ላይ ሁሌ ነው የምናደደው። በተለይ በቀደም ዕለት በሰራው ቪዲዮ የተንቤን አፈቀርኩ ምናምን ምናምን ብሎ ሲመጣ እንዴት እንደተቃጠልኩ አትጠይቁኝ። የተናደድኩት ለምን እንደሆነ ታውቃላችሁ? እዚህ ጋር ማፍቀሩ ሳይሆን ማለት ነው ለዛች ልጅ በቃ ሞራል የሚባል ነገር የለም። ለሰው ልጅ ሞራል የሚባል ነገር የለም። አንድ ሰው ካልተስማማ ይለያያል አይደለ? ይለያያሉ፣ በቃ ተለያዩ። ነገር ግን ቢያንስ ትንሽ ለሰው ልጅ ስሜት ወይም ደግሞ ለሰው ልጅ ሞራል ትንሽ ብናስብ የተሻለ ነው። እህት እያለን እናት እያለን እኔ እንጃ ይከብዳል። እና አሁን ላይ እንደተባለው ተለያይተዋል። እሱም ቪዲዮ ሰርቷል። ብዙ ጊዜ ጥያቄ ጠይቆ ነበረ መሰለኝ። ቪዲዮ ሰርቷል። 2 ወር ነው አብረን የቆየ ነው ብሏል። ግን 2 ወር አይደለም አብረው የቆዩት፣ 5 ወር ነው። ዱባይ ቤሩት ነው የነበረችው። ከቤሩት እንደተባለውም ለሱ ብላ ከሰዎቹ ጋር ተጣልታ ቲኬት በራሷ ቆርጣ ብዙ መስዋዕት ከፍላ ገብታለች። አገርም ከገባች በኋላ እንግዲህ አስቡት ያላሰበችው ነገር ሲፈጠር ምን ሊሆን እንደሚችል ወይም ደግሞ እኛ ሴቶች ምን ያክል ቅስማችን እንደሚሰበር አስቡት። ለፍቅር ብላ ለፍቅር ብላ ብዙ ነገር ሆና ሄዳ ይሄ ነገር ሲያጋጥማት እኔ እንጃ 3 አመት ማለት 3 ቀን ወይ ደግሞ 3 ወር አይደለም፣ በጣም ብዙ ጊዜ ነው። 3 ወር 3 አመት ማለት ይሄ 3 አመት ነው በፍቅር የቆዩት በኦንላይን ላይ ቢተዋወቁ ማለት ነው። ግን ያ 3 አመት ግን በ3 ደቂቃ ወይም ደግሞ በ1 ደቂቃ ሲያበቃ እናንተ ምን ይሰማችኋል? ብዙ ነገር አድርጋችሁ ሁሉን ነገር ትታችሁ ስትሄዱ በጣም ከባድ ነው። ከዛ ደግሞ ከሄዳችሁ በኋላ እንደጠበቃችሁ ሳታገኙ ስትቀሩ በጣም ይከብዳል። በዛ ላይ እውነት ለመናገር በጣም ምስኪን ልጅ ናት እሷ ማለት ነው። በጣም ማለት ነው። እህቷን ራሱ ያጣችው በስደት እያለች ነው። እሷ በስደት እያለች ነው እህቷ ራሱ በመኪና አደጋ የሞተችባት ማለት ነው። በገባች ሰዓት በጣም ሀዘን ላይ ነበረች። ምክንያቱም አልሰማችም ነበረ። ስደት እያለች አልነገሯትም። 3 አመት ሊሞላት የተወሰነ እንደ እሷ እንደወጣች አካባቢ ነው እህቷ የሞተችው ማለት ነው በመኪና አደጋ እና ያን አልሰማችም። በገባችበት ሰዓት ደግሞ ሀዘን ነበር ያጋጠማት እና በጣም ታሳዝናለች። ብዙዎቻችሁ ታውቋታላችሁ። YouTuber ነበረች። የተለያዩ group ላይ አብረን እንሳተፍ ነበረ። ግን አብረን ብንሳተፍም ብዙ ጊዜ ተራ በሚደርሳት ሰዓት በእውነት ነው የምላችሁ ተራዋን ለሱ ነበር የምትሰጠው። እውነት ዩቱቡ ላይ በጣም ትልቅ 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 ሚና የተጫወተችው እሷ ናት። እኔ ካየሁት አንጻር ማለት ነው። ተራዋን ለሱ ስለምትሰጠው ብዙ ጊዜ ደግሞ እሷ ኔትወርክ ያስቸግራት ነበረ እና ተራዋን ለሱ ትሰጠዋለች እና እንደዛ እያደረገች ያው እሱ አሁን ላይ ጥሩ ነገር እንትን እያለ ነው። ነገር ግን የሰው ልጅ ከፊት ያለውና ከጀርባ ያለው አንድ አይደለም። እዚህ ጋር ኦንላይን ላይ መተን የምናወራውና ከኋላ ያለው ነገር በጣም ይራራቃል፣ አይገናኝም ማለት ነው። አንድ ሰው ካልተግባባ መለያየቱ ጥሩ ነው። ነገር ግን ደግሞ ተለያየን ተብሎ የሰውን ቅስም መስበር ጥሩ አይደለም። ምክንያቱም ይች ልጅ ብዙ ነገር ሆናለታለች። እሷ አሁን እኔ እንጃ ምን ልበላችሁ፣ ከየት ልጀምርላችሁ? ለወንድ ተብሎ ብዙ መስዋዕት ከፍዬ ብዙ ነገር ሁኜ ሁሉን ነገር ትቼ ሄጄ ለዛውም ከሰዎቹ ጋር ተጣልቼ ትኬት ቆርጬ ገብቼ ግን ይህን አለመረዳት ለኔ ብላ ነው የመጣችው፣ ለኔ ብላ ነው ይሄን ነገር ያደረገችው ማለቱ ቀርቶ በፈጣሪ ስም እኔ እንጃ ምን ማለት እንዳለብኝ እንኳን አላውቅም። የእሷን YouTube እናሳድጋለን ብሎ ነበረ። የእሷም YouTube አላደገም። ያው 1000 1000 ምናምን ሰዓት እንዳለ ነው እሷም ሀገር የገባችው። በሰዓቱ ኔትወርክም አልነበራትም። ያው ትንሽ ሀዘኑም ስለነበረ ማለት ነው፣ የእህቷም ሀዘን ስለነበረ ምንም ትኩረት አልሰጠችውም ማለት ነው። እና እንደዛ አድርጋ ገብታ ከዛ ብዙ ነገር ሆና ብዙ መስዋዕት ከፍላ እንደገና ደግሞ እንደዚህ አይነት ነገር ሲያደርግ እኔ በጣም ነው የተሰማኝ። በነገራችን ላይ አሁን ያለችው እሷ ስደት ነው ማለት ነው። ተመልሳ ሌላ ሀገር ሄዳለች። ያለችው ሌላ ሀገር ነች ማለት ነው። ቤሩት ነበረች በፊት። አሁን ተመልሳ ያው ስደትን እንደ ምርጫ እናደርገዋለን እና ያው ገንዘብ ያልቃል። እንኳን ሀገር ስገቡ የአረብ ሀገር ብር አስቡት እንግዲህ ገንዘብ አላቂ ነው። ገንዘብነቱ ብቻ ሳይሆን ሞራል የሚባል ነገር አለ። ሞራላችሁ በቃ ሁሉ ነገር አለ አይደለ? ሳታስቡት እኔ እንጃ ይከብዳል። ሳያስቡት የሆነ ነገር በቃ ይሄ ነገር ይስተካከልልኛል ብላ ብዙ ነገር ሆና ገብታ እንደገና ደግሞ ሳይስማሙ ሲቀሩ በጣም ያሳዝናል። እሷም የራሷን ህይወት እየኖረች ነው፣ እኔም የራሴን ህይወት እየኖርኩኝ ነው። ተነጋግረናል ብሏል። ግን እሷ ያለችበትን ደረጃ ግን ማወቅ በጣም ይከብዳል። ምክንያቱም ያው ከኔ ጋር ብዙም ስለምናወራ፣ ብዙም ከመጀመሪያ ጀምሮ ስለምንተዋወቅ ብዙ ነገሮችን እናወራለን፣ ብዙ ነገሮችን share እንደራረግለን እና ከዛ አንጻር ይከብዳል። አሁን ላይ ያለችው ስደት ነው። ግን ደግሞ አንዳንድ ሰዎች አላችሁ የሱ ማለት እሱ የሚሰራውን ቪዲዮ ያልሆነ ቪዲዮ ሲሰራ ወይ ደግሞ አላደል ወይ ስለ ፍቅረኛ ወይ ደግሞ አላደል የሆነ እሷን ነካ የሚያደርግ ቪዲዮ ከሰራ ያን ቪዲዮ ይልኩላታል ማለት ነው። አስባችሁታል? እናንተ ብትሆኑ ምን ሊሰማችሁ እንደሚችል ይከብዳል። ይልኩላታል ሰዎቹ። ግን እንደሱ ባታደርጉ ደግሞ ጥሩ ነው ብዬ አስባለሁ። ደስ አይልም። ከጎን በኩል ቪዲዮ የምትልኩላት ማለት ነው። እና ለማንኛውም አሁን በቅርብ ትመጣለች በዩቱብ መንደር ዩቱብ የራሷን ዩቱብ ከፍታ ትመጣለች። ነገር ግን አብርሃም ወይም ድንቃ ድንቅ እውነት ሰዎች ላይ ቁማር ባትቆምር ጥሩ ነው ብዬ አስባለሁ። የመዳም ቅመሞች የመዳም እንትኖች ምናምን እናንተ እኮ ባትኖሩ ምናምን እያልክ የሆነ እንዴት ነው በጣም ታወራለህ፣ በጣም ብዙ ነገር ትላለህ። እውነት ለመናገር ምላስህ ሰውን ያሳምናል። እንደኔ እንዳየሁትና እንደተረዳሁት ማለት ነው። የማሳመን ችሎታ አለክ። ነገር ግን ጥሩ አይደለም እንደዛ ባታደርግ ማለት ነው። የሰው ልጅ አንዴ ብቻ ነው ሊያፈቅር የሚችለው ብለሃል ነው። ፍቅር ሁሌም አለ፣ ታፈቅር ትችላለህ። ብቻ ይከብዳል ምን ማለት እንዳለብኝ ማለት ነው። እና የመዳም ቅመሞች የመዳም ቅመሞች እያልክ ልባችን ባታደማው ጥሩ ነው። የመዳም ቅመሞች አዎ የመዳም ቅመሞች ጥሩዎች ናቸው። እነሱ ባይኖሩ አርቲስት ሁላ ባልታወቀ ነበረ። ምክንያቱም ሌላ ሰው አይከተላቸውም እውነት ለመናገር ማለት ነው። አሁን እኔ ታዋቂ የተባሉት በሙሉ የመዳም ቅመሞች ናቸው የሚከተሉት ማለት ነው። እውነት ለመናገር ግን እንደዛም ሆኖ ደግሞ አንዳንዴ ለኛ የማይገባ ነገር እየተደረገ ነው ያለው። ቁማር በእኛ ላይ አረ በጣም ይደብራል። የምር በጣም ነው የሚደብረው። እንዴት ይሆናል እንዴ? ይከብዳል። ብር የምንበላው እኛ ብዙ ብዙ ነገር የምንሆነው እኛ አናሳዝናችሁም እንዴ? አናሳዝናችሁም? የእኛ ስንፓ የት ያደርሳችኋል? የምሬ ነው፣ የት ያደርሳችኋል? አረ ግን ወንዶች ወደ ራሳችሁ ተመለሱ። ለገንዘብ ብላችሁ የራሳችሁ ነገር እስከሚስተካከልላችሁ ማሬ ፍቅሬ ከአንቺ ውጭ ወደ ውጭ፣ እኔ እኮ ያላንቺ ህይወቴ ባዶ ናት፣ እኔ እኮ እንዲህ ነኝ በቃ አረ በስመ አብ እንደዛ እያላችሁ የምትፈልጉትን ነገር ካገኛችሁ በኋላ ግን የምትሰሩት ቁማር ትክክል አይደለም። እናቱ አብርሃም ወደ ራስ ተመለስ። ለማንኛውም ዛሬ እውነት ለመናገር ብሬ ይህን ነገር ስለጀመረችው ደስ ብሎኛል። እኔ በጣም ውስጤን ሲከነክነኝና በጣም ሲያመኝ የነበረ ነገር ነው፣ በጣም ማለት ነው። በነገራችን ላይ ከዚህ ቀደም አንተና ውቤ ከተለያያችሁ አጥቢያ ሰጣለሁ ብዬው ነበር። የራሱ የምሬ ነው፣ የራሱ live ላይ ማለት ነው። Live ላይ ገብቶ comment አስቀምጬለታለሁ። ስለዚህ አላጠብኩህም። ማጠብ እንደዚህ አይደለም፣ ማጠብ እንደዚህ ስላልሆነ ማለት ነው። ለማንኛውም ወደ ራስ ተመለስ፣ እንደዛ አታድርግ፣ አፈቅሬ አትሁን። እውነት ትክክለኛ ሰው መሆን አለብክ። ማለት እሷ ላንተ ብላ ብዙ ነገር ብዙ መስዋዕት ከፍላ ብዙ ነገር ሆና ተመልሳ ደግሞ ስደት ስትመጣ ምን ያክል ህመም እንዳለው፣ ስደት ላይ ስንኖር ደግሞ ስንትና ስንት ነገር ሁነን ያን ገንዘብ እንደምናመጣው እናውቃለን። ስንትና ስንት፣ ምክንያቱም እቦታው ያለን ሰዎች ነን የምናውቀው ያን ግን ማለት ነው። ልባችን እየታመመ እግራችን እያመመ መቆም ሁላ እስከሚያቅተን ድረስ ነው የምናመጣው። 3 አመት፣ 4 አመት፣ 10 አመት ድረስ የለፋንበትን ግን በአንዳንድ በማይረቡ ወንዶች ምክንያት ለፍቅር ተብሎ እንደዚህ ሲደረግ ደግሞ ይከብዳል። በእርግጥ እውነተኛ ፍቅር ማለት ገንዘብ በገንዘብ እንትን አይባል፣ በገንዘብ አይተመንም። እውነተኛ አፍቃሪ ቢሆን፣ እውነት ለመናገር እሱ እውነተኛ አፍቃሪ ቢሆን አይደለም ከሰዎቿ ጋር ተጣልታ በራሷ ትኬት ቆርጣ ይቅርና በቃ የእሷንም አላማ ማሳካት ይችል ነበረ። ስለማይወዳት ነው፣ እንደኔ እንደኔ ማለት ነው። ግን አገር ከገባሽ በኋላ የሚፈልገው ነገር ካገኘ በኋላ እንደገና ደግሞ ብቻ ይከብዳል። እንዲህ ነው ማለት ነው። እና ወደ ራስ ብትመለስ የተሻለ ነው። በጣም ነው ያናደድከኝ። ማለት ከአንተ አልጠብቅም ነበረ ይሄን ማለት ነው። ምክንያቱም በቃ ኧረ በስመ አብ፣ ምን አይነት ወንዶች እንደሚታመኑ እራሱ አላውቅም። እና ለማንኛውም ወደ ራስ ተመለስ። Part two ይቀጥላል። Part two ይቀጥላል። እሺ ሌላም ጉድ አለ፣ ሌላም ጉድ አለ፣ እነግራችኋለሁ። የምሬን ነው።